ሰላም ሰላም የፍቅር ቤተሰቦች፣ አንዳንድ ሰዎች ፍቅር ልክ እንደ እቅፍ አበባ ለሌላው የሚሰጥ ነገር እንደሆነ ሲያስቡ፣ ሌሎች ደግሞ በላይ ላይ የተጣለ የማይረባ ግን ደግሞ የጠነከረ ኃይል ነው ይላሉ። እናንተስ? አስተያየታችሁን ከስር ጻፉልን። እንደኔ ጥንካሬን፣ ኃይልን፣ ነፃነት፣ ጊዜ፣ ደስታ፣ ሰላምና ያለንን ለሌሎች እንድንሰጥ የሚረዳን ጉልበት ፍቅር ነው። ከሚስማሙንም ይሁን በሀሳብ ከሚቃወሙን ተቻችለን እንድንኖር የሚያደርገን ፍቅር ነው። ከዚህ ሀሳብ በመነሳት ፍቅር ውጤት ሳይሆን መንስኤ፣ ወራጅ ሳይሆን ምንጭ፣ የሚቀበል ብቻ ሳይሆን የሚሰጥም ነው። ነገር ግን ከፍቅር የተነሳ የማንሰጥ ከሆነ፣ ከፍቅር የተነሳ ይቅር የማንል ከሆነ፣ ከፍቅር የተነሳ የማንራራ ከሆነ፣ ከፍቅር የተነሳ ለእውነት የማንኖር ከሆነ፣ ከፍቅር የተነሳ ለሀቅ የማንመሰክር ከሆነ፣ ከፍቅር የተነሳ የፍቅር ምርጫችንን የማንመርጥ ከሆነ፣ ከፍቅር የተነሳ መረጃ የማንሰማ ከሆነ በእኛ ያለው ፍቅር ኃይል፣ የመቻቻል መንፈስ፣ በጋራ የማደግ ፍላጎት ተዳክሟል፣ ተዳፍኗል፣ አሊያም ሞቷል ማለት ነው። በሕይወት ውስጥ እጅግ የከበረው ቀዳሚው ነገር ሌላውን ማፍቀር ነው። ሁለተኛው በሌላው መፈቀር ነው። ዋናውና አልሳካ ያለን ግን ባፈቀሩ ሰው መፈቀር ነው። የሰው ልጅ የፍቅር ትርጉምና መገለጫ በወላጆቻችንና እኛ፣ በእኛና በልጆቻችን፣ በምዕራቡና በኢትዮጵያ፣ በከተማና በገጠር፣ በወንዱና በሴቷ ከጊዜ ወደ ጊዜ እየተለያየ ቢመጣም ጊዜ የማይሽረው የአምላክ ፍቅር መጽናኛችን፣ ምሳሌያችን ሊሆን ይገባል። አዳም የተከፈለችውን ግማሽ ማንነቱን ፍለጋ ይዋትታል። ሔዋንም ግማሽ ማንነቷን ፍለጋ ትዋትታለች። የማግኛቸው ምስጢር ምላሽ ደግሞ ፍቅርና ፍቅር ብቻ ነው። በፍቅር በኩል ሴት ከወንዱ ብልህ ናት። እንደውም የሴት ፍቅር ከስጋዊ ፍላጎቷ ይልቅ በርህራሄ እና በደግነት ይበልጥ ደግሞ ወደ እናትነት የሚያደላ ሲሆን ይህም የሴት ፍቅር የበለጠ ወደ መንፈሳዊነት ይወስደዋል። የወንዱ ፍቅር ደግሞ የእናቱን ጡት ከማስታወስና ከመናፈቅ ጋር ይገናኛል። እንደውም ምናልባት ወንድ ልጅ የሚያፈቅረው እንደ እናቱ የሚንከባከበውን ፍለጋ ይሆን እንዴ የሚል ጥያቄም ያስጭራል። አብዛኛውን ጊዜ ሰዎች ፍቅርን ከውበት ጋር ሲያዛምዱት ይስተዋላሉ። እገሌን ለምን አፈቀርካት ሲባል ውበቷ ማርኮኝ የሚለው አባባል የተለመደ ብቻ ሳይሆን መተኪያ ያጣ መልስ ይሆናል። የኑሯችን ሁኔታም ለጊዜያዊ ስሜትና ደስታ አንዳንዴም ክብራችንን ትተንና ላለውና ላላት የምንሸንፍበት አጋጣሚ ይስተዋላል። እውን የፍቅር ምንጭ ውበትና ጊዜያዊ ደስታ ነው? ፍቅርና ውበት መገናኘት ቢኖርባቸው እንኳ ፍቅር የውበት እናቱ እንጂ ልጁ ሊሆን አይችልም። ለምን ቢሉ በዓለም ከሞላው ውብ ነገር ሁሉ ጋር በፍቅር አንወድቅም። ባጭሩ ፍቅርን የፈጠረው ውበት ሳይሆን ይልቁንም ውበትን የፈጠረው ፍቅር ነው። ፍቅር ነፍስን ትመስላለች። አፈጣጠራቸው አንድ ነው። እንደ ነፍስ የመንፈስ ቅዱስ ብልጭታ አላት። አትነጣጠልም፣ አትጠፋም። የእሳት ረመጥ እየሆነች በውስጣችን ትኖራለች። ዘላለማዊ ናት። ማለቂያና መደምደሚያ የላትም። ፍቅር በልዩነት ታምናለች፣ ድክመትን ትሸፍናለች፣ ቀናውን ታስባለች። እኔ ብቻ ሳይሆን እኛ ማለትን ታውቃለች። በጊዜያዊ አሉባልታ ማዕበል ሳይሆን ጊዜን አሻግራ ትመለከታለች። ፍቅር የፈጣሪ ባህሪ ናት። እምነት፣ ተስፋ፣ ፍቅር በአንድነት ይኖራሉ። ፍቅር ግን ከነዚህ ሁሉ በልጣ ትዘልቃለች። በሀሳብም በስራም ትገለጣለች። ረመጧ በምንም ነገር አይጠፋም። አጥንታችን ውስጥ ገብታ ስታለመልመን ይሰማናል። ለሌሎች ስታንጸባርቅ በጉልህ ትታያለች። ሀብት፣ ጥበብና ፍቅርን ብናወዳድር ሀብት ለስጋዊ ደስታችን የሚሆኑ ቁሶችን ሲያልም፣ ጥበብ የውስጣችንን ጥሪና ተሰጥኦ እንድንገልጽ ስታግዝና ለጊዜው ደስታ የምትፈጠር የብርሃን ጭላንጭል ሆና ስታልፍ፣ ፍቅር ግን ሊነገር በማይችል ቃል ልብን ያሞቃል፣ መኖርን ያስመኛል፣ ነገርን ይናፍቃል፣ ነገን ይናፍቃል፣ የስጋ ምኞትን ከነፍስ ጥሪ እንዲገናኝ ያደርጋል። በተለይ ደግሞ ሲሰጡት። እንግዲህ ፍቅር የጎደለውን ግማሽ ፍለጋ ከሆነ ተሳክቶለት ግማሽ ክፋዩን ያገኘ ሰው በትዳር ተጣምሮና ልዩነትን አቻችሎ የቀጣዩ ትውልድ ወላጅ ይሆናል ማለት ነው። ስለዚህም ቀጣዩን ትውልድ ለማፍራት አፍቃሪ ትውልድ ሊኖር ግድ ይላል። የወቅቱ የፖለቲካ ሁኔታ ይበልጥ እንድንዋደድ እንጂ ልዩነት እንድናሰፋ ምክንያት ሊሆን አይገባም። እኛ ስንጠላላ ሌላ ጠላት እናበጃለን። ጓደኝነትን በብሔር መነጽር ከፈተሽከው ሰይጣን እየነገሰብን ነው።
ትዳርህን ብሔር ካናጋው ለክፉ መንፈስ እድል ፈንታ እየሰጠህ ነው። የሚነገረውን መልእክት እንጂ አረጋዊ ትግሬ፣ ይልቃል አማራ፣ አጫሉ ኦሮሞ፣ ቢላል ሙስሊም ነው፣ ወለተ ክርስቶስም ክርስቲያን ናት ብለህ ከተቃወምክ አንተ ራስህን አይደለህም። የሁላችንም ሀገር እንድታድግ ፍቅር ምርጫ ሳይሆን ያለን ብቸኛ አማራጭ ነው። መሰማት እንደምንፈልግ ሌሎችንም ልንሰማ ይገባል። ሀሳብን ያለመቀበል ግን ከጥላቻ ሊቆጠር አይገባም። ክልል ከክልል ካልተስማማ ቱሪስት እንዳይመጣ፣ የመጣውን ብዙ ቦታ እንዳይጎበኝ እንቅፋት እየሆንን ነው። እርሱም ከመጣ ሚዲያ ጥሩ ዜና ስለማይዘግብ ክፋትና ልዩነታችንን ሲበዛ የውጭ ኢንቨስትመንት አናገኝም። የፖለቲካ ዲስኩር አእምሯችን እንጂ ኪሳችንን ስለማይሞላ ሀገራችን ተረጋግታ የስራ ዕድል እንዲፈጠር ክፍፍሉን አናስፋ። የልዩነት መረጃ ከሚሰብኩ ራቁ። ክፉ ሀሳቦችንም አታራግቡ። ለውጥ ሲመጣ ያለመረጋጋት አይረብሻችሁ። እመኑኝ፣ ይህም ያልፋል። ተስፋችን በሰው ሳይሆን በፈጣሪ አድርገን እርስ በርስ በፍቅር እንኖር። ሁሉም ነገር ቢሟላልህና በቤትህ ፍቅርና በህሊና መንፈሳዊ እረፍት ከሌለ ደስታ ይሰረቃል። ወንድሙን የሚጠላ ነፍሰ ገዳይ ነውና ከሁሉም የሚበልጠውን ፍቅርን እናስቀድም። መልካም ትዳር የፈጣሪ ፈቃድ ቢሆንም የልብ ዝግጁነት ከራስ ይጀምራል። በዚህ የፖለቲካ የለውጥ ጉዞ ባለትዳሮች ዘራቸውን መጠየቅ ሲጀምሩና ሲለያዩ ስሰማ እጅግ አዘንኩ። በየቀኑ በፌስቡክ የሚደርሱኝ ታሪኮች እጅግ ልብን ይነካሉ። እውነት የፍቅር ትርጉም ገብቶናል? አስተያየታችሁን ጻፉልን። ለሌሎች share ለምታደርጉና subscribe ላደረጋችሁ ምስጋና የላቀ ነው። በቀጣዩ ከሌሎች የፍቅር ቤተሰቦች ጋር post የምናደርገው ቀድሞ እንዲደርሳችሁ የደወል ምልክቷን ተጫኗት። ለሁላችሁም የፍቅር ዘመን ተመኘሁላችሁ። Love ፍቅር።